ሰላም። አሁን oil ነው፣ ብዙ ቅባት አባቴ፣ ሌላ ቢቀር ዘር መተካት አለ።
Okay.
ላቅለው ነው ሁሉን የሰራ ነው። Oven ውስጥ ሊገባ ማለት ነው። Oven ውስጥ ከ15 እስከ 25 እስከ 30 ደቂቃ ባለው ready ይሆናል። የዛኔ ሲበስል መተን እናየዋለን።
የጤናማ ምግብ ነው።
ጤናማ healthy ምግብ ነው። በቃ በጣም healthy ነው። ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ናችሁ? ኢዮብ እባላለሁ። እንግዲህ ዛሬ በአዲስ መልኩ ተከስቻለሁ። ያው ዘውትር የምንሰራው የምንበላው ምግብ እንዴት እንደምሰራ ላሳያችሁ ነው የምፈልገው። ድንች አለን እዚህ ጋር፣ ካሮት አለን፣ የተለያዩ ነገሮች አሉን። በሱ ምን የመሰለ ያበደ ምግብ እንሰራለን ዛሬ። አብራችሁኝ ተከታተሉ እንዴት እንደምሰራ። የዛኔ የበላችሁ ጊዜ እንዴት እንደምትወዱት ስትቀምሱት ታዩኛላችሁ። Follow አድርጉኝና እና አሁን ከካሮት እንጀምራለን።
ቀጣይ
አሁን ካሮቱን ፈቅፍቀናል። ለየብቻ ነው የምናበስለው ካሮቱን፣ ድንቹን። አሁን ዘይት እናደርጋለን። ከዛ በኋላ ካሮቱን ማብሰል ነው።
አሁን የምታደርገው ዘይት ነው።
ዘይት ነው። አሁን oil ነው፣ ብዙ ቅባትም፣ ምክንያቱም በኋላ cheese ነገር ስለምንጠቀምበት።
ለምን ያህል ደቂቃ ነው የምናበስለው?
ይሄ ትንሽ መልኩን ቀየር እስከሚያደርግ፣ ምክንያቱም ቀዝቃዛ ስለሆነ ከአንድ 7-8 minute ይወስዳል። አሁን ቀጣይ ሽንኩርቱን እናቁላላለን፣ እናበስላለን። ሽንኩርት።
ሽንኩርቱ ግን ያበሻ ነው። እኔ እያቃጠለኝ ነው።
አዎ ያቃጥላል። ቀዩን አስገብቼበት ነው። የአበሻም አለ፣ ያው የፈረንጁም አለ ምናምን፣ ሁለቱንም አድርገን ነው።
ምን ያህል ደቂቃ ይፈጃል ለመብሰል ሽንኩርቱ?
ይሄ አንድ 5 ደቂቃ፣ 5 እስከ 7 ደቂቃ፣ እስከ 5 ቀላ እስከሚል ትንሽ፣ ምክንያቱም በእንትኑን ቀነስ አድርጌው ነው ትንሽ በደንብ እንዲበስል ማለት ነው። Power ኡ የተቀነሰ ነው። ያው ምግቡ ላይ ተለይቶ መታየት ስለሌለበት ሽንኩርት ማይወድ ሰው በሰል ቢል ጥሩ ነው። አንዳንድ ማይወድ ሰው አለ። አትወድም ሽንኩርት?
የሚታይ ሽንኩርት በጣም ነው የማልወደው።
ኧረ በስመ አብ! ግን ሽንኩርት በጣም አሪፍ ነገር ነው።
ከምን አንጻር ነው ሽንኩርት?
በቃ ለጤንነትም ለምንም ታውቃለህ፣ ግብጾች ጥሬ ሽንኩርት ይበላሉ ይባላል። ሲበሉ አይቼ አይቻላል።
እኮ አሪፍ ነው ጥሬ ሽንኩርት መብላት።
ያው እንደ እንትን ነው፣ እንደ ባህል ነው ሊሆን ይችላል። ያው እንደየሰው እንደየሀገሩ። አሁን እስራኤል ብትሄድ by the way ቲማቲም ጥሬ ነው የሚበላው። እኔ እዛ ጥሬ በቃ እንደ apple ማለት ነው፣ እየገመጥክ ነው የምትበላው።
ቲማቲም።
ቲማቲም ማለት ነው። እና
ድሬዳዋም እንደዛ ነገር ይበላል መሰለኝ።
እኔ አይቼ በቃ እኛ ለነገሩ the same ነው፣ ቆርጠን አይደል እኛ የምንበላው። ይሄኛው ልክ ስንገባ
እኛ ቼቶ ምናምን አድርገን ነው።
የሚገርም ነገር እኛ ስንገባ እዛ ኢየሩሳሌም ስንገባ እንትን ነበር፣ ማታ ነበር። ያው እራት ከተነሳ በኋላ ስለደረስን ያው የያዝንበት ሆቴል እራታችን pack pack ተደርጎ እንትን ብሏል እና ከ apple ጋር ጭንቅላት ጭንቅላት የሚያካክል ቲማቲም፣ ወይኔ ግን ሲጣፍጥ እና ጥሬውን መብላት እንደ እንትን እየገመጥን ለመጀመሪያ ጊዜ ማለት ነው።
ጥሬውን መብላት። እስራኤል ሄጄ ነበር እያልክ ነው።
እስራኤል ሄደን ነበር እና
እንዴት ነበር? አሪፍ ነገር ነበር እስራኤል?
እስራኤል ኧረ ምን አሪፍ ያልሆነ ነገር አለው? በእናትህ ኑሮ ኑሮ ነው የሚለው እስራኤል እባክህ።
ከምግብ ጋር የሚገናኝ ነገር ምን አለ እዛ? አሪፍ ምግብ በላችሁ?
አሪፍ ምግብ ያው ብዙ ነው፣ ግን በጣም እኔ ሁሙሳቸውን በጣም ነው የወደድኩት።
ሁሙስ ምንድን ነው?
ሁሙስ በነጩ ሽምብራ በሱ የሚሰራ ነገር ነው። አንድ ቀን እንሰራዋለን፣ እዚህም ሰርተን እንበለዋለን። በተለያየ ነገር ትሰራዋለህ። ግን የእነሱ I don't know ሙቀት ሀገር ስለሆነ ቀዝቅዞ ከፍሪጅ ወጥቶ ስለምትበላ ይሁን እኔ እዚህ አሁን ብዙ ጊዜ በልቼዋለሁ፣ ግን በቃ እንደ እስራኤል ወድጄው የበላሁበት የለም። Still ነው አፌ ላይ ያለ ሁሙስ ሳይ።
ሁሙስ አላውቅም እኔ።
ታውቀዋለህ አሁን።
ሽንኩርት በደንብ መብሰል አለበት ብዬ አስባለሁ።
አዎ፣ ሽንኩርቱ በደንብ፣ ምክንያቱም ያው ሽንኩርት እንትን ስለሚል በኋላ ደግሞ አንድ ላይ አድርገን እናበስለዋለን። ይህንን ይመስላል እንግዲህ ምግባችን።
እና እስካሁን ግን ስም አልወጣለት ምግቡ።
ስም እንግዲህ ያው ለተመልካች ትተናል። ምክንያቱም አሁን ገና ዳቦ ምናምን አላዘጋጀንም ስም ለማውጣት። ግን በቃ ትፈጥራለህ፣ ታያለህ ምናምን ነገር ምናምን እና best እንትን ብለህ ፈልገህ especially ውጭ ላለ ሰው በጣም easy ነገር ነው። እንትን ትለዋለህ። By the way እኔ የምጠብሰውን በተቀቀለ መስራት ይቻላል፣ ግን more ጣዕም የሚኖረው እንደዚህ በዘይት ተጠብሶ ሲሰራ ነው። በሁለቱም ወይ ይሰራል።
እሺ፣ ከዛ እንደዚህ ይቀላቀላል ነው።
አዎ፣ በኋላ ላይ ደግሞ አንድ ምክንያቱም ካሮትና ድንች እኩል ስለማይበስል የሚወስደው time ልዩነት እንዳያመጣብን ያው ካሮቱን ትንሽ ረዘም ያለ ደቂቃ እንሰጠዋለን። እያየ ነው ቀላ እስከሚል ድረስ color ኡን እስኪቀይር። ድንች ግን ብዙም አይፈልግም። ስለዚህ ለዛ ነው ለያይተን እንትን የምንለው። ሽንኩርት ደግሞ በእጅ ስለተሆነ የተከተፈው ያው ልዩነት አለው size ኡ እና እሱም ትንሽ መብሰል አለበት። ለዛ ነው time እንትን እንዳይል ለየብቻ ያደረኩት። በኋላ ላይ ደግሞ አቀላቅለን አንድ ላይ እንትን እንለዋለን። አሁን ሽንኩርቱንና ካሮቱን አድርገናል። ድንቹን ደግሞ እናመጣና ልጠን ወደ ድንቹ እንገባለን። አሁን ደግሞ ድንቹን እንደዚህ እንፈጨዋለን። By the way በመፋጫዋ መፋቅ እንችል ነበር። እየፋቅኩኝ ስለተሰበረች ነው። አሁን ሌላ ነበረ፣ አንድ ነበረ ይሄኛው።
እኛ በመቻል ምክንያት ነው ቶሎ ያላገባው እየተባልክ ትታማለህ።
ይሄ እንግዲህ የሆዳም ወንዶች ወሬ ነው። ለፍቅር ሳይሆን ለምግብ ብሎ ለሚያገቡ ማለት ነው። እኛ ስናገባ እንድትሰራልን ሳይሆን አብረን እንድንኖር ነው በፍቅር። የምታገባው ምግብ እንድትሰራልህ መሆን የለበትም። አብረህ ለመኖር ለፍቅር ነው ሚስትህ የምታገባው።
እንጂ ለመብላት ብለህ የምታገባ ከሆነ፣ especially Europe እየኖርክ ለመብላት ብለህ የምታገባ ከሆነ ተሸውደሃል አባቴ። ስለዚህ የግድ ሰርተህ መብላት መቻል አለብህ።
እንግዲህ ሆዳም ወንዶች ሰምታችኋል። ምግብ ማሰሉ ወንዶች ሆዳም እየተባላችሁ ግን የምር ዮባ እንደዚህ አሁን እየሰራ አያያዘህ ራሱ ይህንን ሲያዩ እንደው ሚስት አያስፈልግም ያስብላል በእውነት።
እንዴ ሚስት ለመብላት ብቻ ነው እንዴ? ስንት ነገር አለ አባቴ። ሌላ ቢቀር ዘር መተካት አለ።
Okay።
ያው ድንች
እና ይፈራሉ ግን ታውቃለህ ዮባ፣ ሴቶቹ ራሱ ሙያ ያለው ወንድ ይፈራሉ አይደል?
ተው እንጂ ወንድ እንግዲህ ሊፈሩ ይችሉ ይሆናል ማለት ምንም ማለት አይደለም። ካልቻሉም እኮ ሁላችንም እኮ ስደት ላይ ነው የተማርነው እና እነሱም መማር ይችላሉ ካልቻሉ ምንም ጣጣ የለም። ዋናው ፍቅር ነው አባቴ። አንተ ብቻ ተዋደድ። ባትችልም አንተ ሰርተህ ታበላታለህ። ምን ጣጣ አለው?
ኧረ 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 ሰምተሻል?
ግን ያው እንድትችል እናደርጋለን፣ እናበረታታለን።
ታበረታታለህ።
ያው ሁሉም ሰው ግን መስራት መቻል አለበት።
ምግብ
ምግብም ሆነ ምንም የተቻለ ነገር ገባ እንደምታየው ነው። Long hour ሰርተህ መተህ እሷም long hour ሰርታ መታ እኩል ገብታችሁ ቤት እንደገና እሷ ሌላ ስራ ሊጠበቅባት አይገባም አይመስልህም?
ጥሩ ፌሚኒስት ሴቶች የሚወዱት ሀሳብ ይመስለኛል።
እንግዲህ ከወደዱትም ያው እግረ መንገዳቸውን like እና share ያድርጉት።
ፌሚኒስቶች፣ በተለይ feminist ኦች follow አድርጉኝ። ዮባ እንግዲህ የመጀመሪያ ቀናችን እንደዚህ ከሆነ በቀጣይ ቀን እንግዲህ ያው እንደ professional አይደለም የምትሰራው አንተ፣ እንደ normal እንደ lifestyle።
Yeah፣ ለራሴ እንደምሰራው ማለት ነው። ቀስ ብለን ግን እናሳድገዋለን። ምን ይለናል?
ጓደኞችህ በጣም ቀልደኛ ነው፣ ተጫዋች ነው እያሉ ያሟል።
አይ ስሜን ሲያሳምሩት ነው።
ሲያጠፉት አለማለትም
አይ ሲያሳምሩት ነው። ያው መቀለድ ጥሩ ነው። አንዳንድ የገባ ሁሉ ነገር serious ወስደህ ከባድ ነው። Especially እዚህ ሀገር ሆነ በሁሉ ነገር serious ሆነህ እንዴት ትችለዋለህ አባቴ? አንዳንዴ እኮ በራስም ይቀለዳል፣ በሌላ ነገርም አይደለም።
I know።
ስለዚህ በተቻለ ነገር እየቀለድክ ጊዜን ማሳለፍ መቻል አለብህ።
አሪፍ ነው።
እንደ መያያዝ ሲል
አሁን ይህ ድንች ነው አይደል?
ድንች ነው። እኔ ስሰራ በሁለት ምናምን መጥበሻ አድርጌ ነው የምሰራው በተለያየ። አሁን tension ኤን እያወራው ለመስራት ብዬ ነው እንጂ ለየብቻ የምሰራው አንድ ላይ እኩል አድርጌ ነው የምሰራው። በሌላ መጥበሻ ምናምን አድርጌ እናንተ እያያችሁት እንድትሉ ማለት ነው። ይሄኛው more ለእኔ ሳይሆን ለእናንተ ነው የምሰራላችሁ፣ ያ ኦንላይን እንድትበሉት ማለት ነው።
ምግብ መስራት ያዝናናል።
የሚያዝናናበት ጊዜ አለ። እንደ mood ነው እሱም ራሱ by the way ሁሉ ነገር mood ይፈልጋል።
አይ ነው።
አሁን አንዳንድ ጊዜ እኔ ወደ ወር ሁሉ ማላበስልበት ጊዜ አለ። By the way ሰላጣ ነገር ምናምን ብቻ እየበላው የምቀመጥበት time አለ። ያው friend ኦች ሰው ምናምን ቤተሰብ ምናምን ሲመጣ ተነስተህ ትሰራለህ። ሌላ ጊዜ ደግሞ በየቀኑ መስራት ሁሉ ልትሰራ ትችላለህ። እንደ mood ነው። አሁን ይሄ በስሏል፣ ይበቃናል።
ቃሪያ ኬንያ እያለሁ በጣም ያስቀኝ ነበረ ስሙ። በኪስዋሂሊ ምን እንደሆነ ታውቃለህ? ኦሆ።
ይሄ
ይሄኛው ቃሪያ ማለት ነው። ኦሆ።
በስዋሂልኛ ማለት ነው።
ስዋሂልኛ።
ኦሆ።
ኦሆ።
ኬንያ ስንት ዓመት ነው?
ወደ 7 ዓመት።
ብዙ ነው።
Yeah።
አሪፍ ሀገር ናት ኬንያ።
በጣም። ናይሮቢ የኔ ሁለተኛ ቤቴ በለው።
እንግሊዝ?
Wow።
አንደኛ ቤት። ኢትዮጵያ ስትላለህ?
ኢትዮጵያ እኮ በቃ almost እኮ ረሳሁት። ወደ almost 20 ዓመት እኮ ሆነኝ አሁን ከኢትዮጵያ እኮ አሁን። Yeah፣ ኢትዮጵያ አገር አገር ነው። Yeah፣ ግን ብዙውን ዋናውን እድሜን ያሳለፉት ስደት ላይ ስለሆነ በቃ።
ስደተኛ ታውቃለህ? እኔ ልጅ እያለሁ ስደተኞች ሲባል የሆነ ሌላ ፍጥረት ይመስሉኝ ነበር፣ ሰው አይመስሉኝ ነበር። ታውቃለህ? የምሬን እኮ ነው። አሁን እኔ ስደተኛ አልሆንም። የሆነ ሌላ ፍጥረት ይመስሉኝ ነበር።
ኧረ በስመ አብ፣ እንዲህማ ብለህ።
አላውቅማ። ስደት ማለት በቃ ሌላ እንደ ዘላን ምናምን የለም፣ ሌላ የሆነ character ያላቸው ሰዎች ነበር ይመስሉ።
ኧረ በለው፣ ራስህ ነህ።
እኔ መሰለህ እኔ በጫወት ማለት።
ያው እንግዲህ የኢትዮጵያን flag ሰርቻለሁ።
ኦ፣ አረንጓዴ ቢጫ ቀይ።
አረንጓዴ ቢጫ ቀይ።
Wow።
አረንጓዴ ቢጫ ቀይ ባንዲራችን ነው።
አይን ነው የሚበላው ይባላል መጀመሪያ።
እንግዲህ ይላሉ።
ይላሉ።
ይላሉ። ነገር በአይን ይገባል ነው በጆሮ ይገባል ነው የሚባለው?
ነገር በአይን ነው የሚገባው።
በአይን ነው።
አዎ፣ ነገር በአይን ይገባል። ምግብም አይን ነው የሚበላው እኮ መጀመሪያ።
አዎ፣ አይተህ ራሱ ትጠግባለህ። አይተኸው ራሱ ይዘጋል።
አይ ነው በአይን።
Yeah።
እሺ።
አሁን ደግሞ ይኸው እንደምታዩት ይህንን ቃሪያ እያበሰልን ነው። የመጨረሻ የምናበስለው ነገር እሱ ይሆናል። ከዛ ወዲያ ወደ next level እንሄዳለን። ይህንን ትንሽ ጠበስ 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 አድርገን ከዛ ሶስቱንም ደግሞ አንድ ላይ ትንሽ እንትን እንለዋለን።
ይሄ ስንት ደቂቃ ፈጀ?
ይሄ ከ7 እስከ 8 ደቂቃ ይፈልጋል። አንዳንዴ እንደ መጥበሻውን ይሆናል። መጥበሻው ሰፋ ያለ ከሆነ የመብሰል እንትን ጠበብ ያለ ከሆነ ሲበዛ፣ ስለዚህ ሰፊ ነገር ውደዱ ማለት ነው። ሰፊ መጥበሻ።
አይ፣ በጣም ነው የሚያምረው ከለሩ ግን በእውነት።
By the way ይሄ በጣም ለጤንነት በጣም አሪፍ የሆነ ነገር ነው።
እንዴት?
Vegetable ስጋው የዚህ ሀገር ታውቃለህ fake ነው።
አዎ። ለምንድን ነው?
ያው የታወቀ ነው።
እንዴት?
ያው በምናምን የሚያድግ በመርፌ ተወቅቶ ምናምን የሚያድጉ ስለሆኑ ከብቶቹ በአጭር ጊዜ የሚደርስ፣ በዚህ ላይ እድሜ እየሄደ ሲመጣ መጠንቀቅ መቻል አለብን። ያው እኛ most of the time አሁን weekend ላይ ብቻ ነው ስጋ የምንበላው ብዙ ጊዜ። አዎ ትቼዋለሁ፣ እኔ almost ትቼዋለሁ።
ምንድን ነው አመጋገብ ማለት?
በቃ እንደዚህ ቅጠላ ቅጠል በጣት ሆኛለሁ እና በዛ ዙሪያ ምናምን ያው ያለውን ነገር። እሺ፣ አሁን በቃ ልንቀላቅለው ነው። ሁሉን የሰራ ነው። እንግዲህ ማጠቃለያውን ስናገር መጀመሪያ ያው ካሮቱን ፈቅፍቀን ጠበስነው። ከዛ ሽንኩርቱን ጠበስን። ከዛ ድንቹን ጠበስን። ከዛ ሶስቱን እንደገና አቀላቅለን አበሰልነው። ምክንያቱም የተለያየ አበሳሰል time ስለሚወስዱ እንትን ከማለት ማለት ነው። ከዛ እንደሱ አድርገን ያው like ላዛኛ እንደምንሰራው እያስገባን በ cheese አድርገን ቀላቅለን ነው፣ እንቁላል መተን በእንቁላል አደረግን እና እንትን አለው ማለት ነው። አሁን ready ሆኗል። Oven ውስጥ ሊገባ ማለት ነው። Oven ውስጥ ከ15 እስከ 25 እስከ 30 ደቂቃ ባለው ready ይሆናል። የዛኔ ሲበስል መተን እናየዋለን።
ሻይ ቡና።
ሻይ ቡና።
ሜክሲኮ ጋር cheers። ተመልካቾቻችን።
እንግዲህ ያው
እሺ ገባ።
በቃ ይሄንን ይመስላል። በጣም ነው የሚጣፍጠው። My goodness.
አለተው።
ስም እናወጣለታለን። ስንለጥፈው ስም እንዲያወጡ ለህዝብ እንሰጠዋለን ስሙ።
በጣም አሪፍ፣ በጣም ነው የሚያምረው። ስለዚህ አሁን ይሄ የጤናማ ምግብ ነው።
ጤናማ healthy ምግብ ነው። በቃ በጣም healthy ነው። Vegetable ነው የሚበዛው። በተረፈ እንቁላል ነው ያለው። እንትንም ደግሞ cheese ኡን የምናደርገው ራሱ low fat cheese መጠቀም እንችላለን። Low fat cheese አለ። እሱን አድርገን በቃ that's it።
በጣም ደስ ይላል። በጣም ማንን የምናመሰግነው። ቀጣይ እንግዲህ ያለን ፕላኖች ንገራቸው።
ቀጣይ የምንለቀው አስደናቂ ነገር ነው የምንለቀው። በጣም የሚገርም አይነት በአበሻ የሚሰራ ግን አበሻ ጋር ያልተለመደ ምግብ ነው። እንደ ኬክ ያለ ነገር ነው የምንሰራው። የምንሰራበት ዱቄት ወይም የምንሰራበት ነገር ለየት ያለ ነው። Follow አድርጉ። በሚቀጥለው ላይ የሚገርም አይነት ነገር ደግሞ አሳያችኋለሁ።
በጣም እናመሰግናለን ኢዮባ።
Thank you.
Thank you, bye.
Bye bye.